በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም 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 ሰላም። እንዴት ናችሁ? እንዴት ይዟችኋል? ዛሬ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቅ በዓል ነው። የጳጉሜ 3 ቅዱስ ሩፋኤል ነው። ከትላንት ዋዜማ ጀምሮ እስካሁን ድረስ በቅዱስ ሩፋኤል እየተባረክን ነው። ዝናብ ያለበት ቦታ ያሉ ሰዎች እድለኞች ናቸው። ዛሬ ይጠመቃሉ። ደግሞ ዝናብ የሌለበትን ቦታ ይኸው የቧንቧ ውሃ ቀድተን እኛም የበዓሉ የተካፋይ ሆነናል ማለት ነው። እሱ እንዳለ ሆኖ ያው የቴሌግራም እና የፌስቡክ ቻናላችንን ዛሬ እንግዲህ ገጾቹን በፊደል ገበታ ቀን ብለን ጳጉሜ 3ን በማወጃችን ምክንያት ፊደል በፊደል ሆኗል። እንግዲህ ግዕዝ አማርኛ ፊደል በመላው ዓለም ናኝቷል። እኔ በበኩሌ ግማሽ ሚሊዮን ሕዝብ በቻናሌ ላይ እንዲያየው እንዲደርሰው አድርጌያለሁ ማለት ነው። እናንተም ደግሞ በየገጻችሁ በየፌስቡካችሁ ስትወስዱት ዛሬ ሌላ ወሬ የለም ማለት ነው። አንድ ልብ ሊባል የሚገባው ነገር የራሳችንን እንቁ በእጃችን ያለውን ወርቅ እንደ መዳብ ቆጥረን የጣልን እኛ ነን። ስናነሳው ይነሳል፣ ስንጥለው ይጣላል ማለት ነው። ከሞኝ ደጃፍ ሞፈር ይቆረጣል ይባላል። ያ ስለማያውቅ ዓለም ዛሬ የኢትዮጵያ የሆነውን ነገር ለማጥናት በየዩኒቨርሲቲው የግዕዝ ትምህርት ቤት ከፍቶ የትምህርት ክፍል ከፍቶ መከራውን ይበላል፣ መከራውን ያያል። እኛ ደግሞ ከምድሪቷ ከኢትዮጵያ ምድር አማርኛንና አማርኛ ተናጋሪን ግዕዝንና ግዕዝ ተናጋሪዋን ግዕዝን የሚናገሩ አባቶችን ተቋሙን ለማጥፋት መከራችንን እንበላለን ማለት ነው። የእኛ ልጆች ለነጮቹ ተቀጥረው አማርኛንና ግዕዝን አማርኛ ተናጋሪውንና ግዕዝ ተናጋሪውን የግዕዝ ተቋም ባለቤት የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በጋራ ያጠፋሉ ማለት ነው። በጋራ ያጠፋሉ፣ የራሳችን ልጆች ማለት ነው። ነጮቹ ደግሞ በእነሱ ዘንድ የግዕዝ ትምህርት ቤት፣ የግዕዝ ዩኒቨርሲቲ፣ የግዕዝ ኮሌጅ ይከፍታሉ ማለት ነው። ተመልከቱ፣ እነሱ ከኛ ጋር ያለውን እኛ ጽፈን ደጉሰን ትራስ አድርገን ያስቀመጥናቸውን ጥንታውያን የሕክምና፣ የስነ ህንፃ፣ የስነ ከዋክብት፣ የስነ ምድር፣ በአጠቃላይ የስነ እጽዋት የረቀቀ የረቀቀ በጥልቀት የተጻፉ የምርምር ስራዎቻችንን በግዕዝ የተቀመጡትን አቧራውን አራግፈው አጥንተው በዘመናዊ ቴክኖሎጂ አንደኛ ሊባሉበት እነሱ በሀገራቸው የግዕዝ ቋንቋን አክብረው በጀት መድበው መምህራን ከኢትዮጵያ ከዛም ከዚህም አስመጥተው እየተማሩበት ነው ነጮቹ፣ አረቦቹ። ለእኛ ልጆች ደግሞ በጀት በጅተው የላቲን ፊደል የባዕድ ቋንቋ አምጥተው አማርኛን እንዲጠላ፣ አማርኛ እንዳይናገር፣ በአማርኛ እንዳይጽፍ፣ በአማርኛ ስራ እንዳይሰራ፣ አማርኛ የሚናገረውን ጭምር እንዲያርድ፣ እንዲያቃጥል፣ እንዲያወድም፣ እንዲያጠፋ ገና ከአማርኛ ተናጋሪዎች ይወለዳል የሚባል ሕፃን ሳይቀር ከማህፀን ሳይወጣ የእናትን ሆድ ቀደው አውጥተው እስኪበላው ድረስ እስኪበላ ድረስ ጽንስ እስኪበላ ድረስ ጭካኔ አስተምረውት በኢትዮጵያ ምድር አማርኛ እንዲህ ጉድ ፈልቶባታል። አማርኛ ጉድ ፈልቶባታል በገዛ ልጆቿ። የግዕዝ ትምህርት ቤት የከፈቱት እነ ካናዳ፣ እነ ጀርመን፣ እነ እንግሊዝ፣ እነ አሜሪካ፣ ሌሎቹም በሙሉ በጥልቅ ጥናት ውስጥ ተቀምጠው በዩኒቨርሲቲዎቻቸው ውስጥ መድበው እየሰሩበት፣ የእኛዎቹ ልጆች ደግሞ ግዕዝ ተናጋሪዋን ቤተ ክርስቲያን ቤንዚል ይዘው፣ ጋዝ ይዘው፣ ክብሪትና እሳት ይዘው ከነ ቅርሶቿ እንዲያወድሟት፣ ግዕዝ የሚናገሩትን ሊቃውንቶቿን፣ ካህናቱን፣ ዲያቆናቱን ደግሞ በካራ፣ በሰይፍ፣ በገጀራ፣ በጥይት ረሽነው ለማጥፋት እንግዲህ መከራ እየበሉ ነው። ይህን እነሱ ያደረጉት ነው፣ እነሱ ያሉት ነው። እግዚአብሔርስ ብሏል ወይ? እግዚአብሔርስ ምን እያለ ነው? እግዚአብሔር በዚህ ሲመጡ በዚህ እያነሳ ከፍ እያደረገ ይሄዳል። ዛሬ የሩሲያ የውጭ ጉዳይ ሚኒስትሩን አይታችሁ በከረባቱን በግዕዝ በአማርኛ ያሽቆጠቆጠ የተንቆጠቆጠ። አዎ፣ ሌሎቹም ነጮች አይታችኋቸዋል። በአሜሪካን የስራ ቋንቋ እየሆነ ነው። እዚህ የስደተኛ ካምፕ ውስጥ ብትገቡ በአማርኛ ተጽፎ በግዕዝ ተጽፎ ነው የምታገኙት። ሌላ ሌላ ቦታዎችም ስትሄዱ የአማርኛ ፊደሎች እየታዩ ነው። እጅግ ደስ ይላል። በሀገር ቤት ሊገሉት ያሉት አማርኛ በውጭው ትንሣኤው መጥቶለታል ማለት ነው። አማርኛና አማራዎች በዚህ ምድር ምክንያት ሲቀጠቀጡ ደግሞ አማርኛ የኢትዮጵያ ቋንቋ ሆኖ ግን የአማራ ነው ተብሎ ተፈርጆበት መከራውን በሚያይበት ሰዓት ደግሞ ዛሬ ሴቶቹ ቀሚሳቸው፣ ወንዶቹ ሸሚዛቸው፣ ከረባታቸው፣ ሻሻቸው፣ መጋረጃቸው፣ ሳሎናቸው በሙሉ የፊደል ገበታ ሆኖ አረፈው። አዎ፣ የግዕዝ ቋንቋ፣ የግዕዝ ፊደል፣ የፊደል ገበታችን፣ የአማርኛ ቋንቋው ስነ ጽሁፉ ቦግ ብሎ ተነሳ ማለት ነው። ተነሳ ማለት ነው። ስለዚህ ዛሬ በዓመት አንድ ቀን ሳይሆን እንደውም በወር በወር ነው ማድረግ ያለብን። በወር በወር ማድረግ ያለብን። በእውነት ይህንን ፕሮግራምም እየያዝን ምንም እየያዝን መቀጠል ነው ያለብን። እንዴት ደስ ይላል! ህፃናቱ ለብሰውት ትጠየቃላችሁ እኮ፣ ይሄ ምንድን ነው አማርኛ፣ ይሄ ምንድን ነው ግዕዝ፣ ይሄ ምንድን ነው? የራስ ፊደል፣ የራስ ቋንቋ፣ የራስ የፊደል ገበታ ምንድን ነው? ወራቱ በራሳችን፣ ስማችን የራሳችን፣ ቋንቋችን የራሳችን፣ ባህላችን የራሳችን። እንዴት አይነት እድለኞች ነን ማለት ነው። በጣም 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 እጅግ ደስ በሚል ሁኔታ በዓላችንን እያከበርን ነው። ቀጥሏል። ፎቶግራፍ ላኩ። እናንተም በቤታችሁ ያለውን ያያችሁትን በአካባቢያችሁ ያለውን ላኩ። እንቀጥላለን። ማታ እንግዲህ የመረጃ ቲቪ ላይ ፕሮግራም ይኖረናል። መረጃ ቲቪ ላይ እንገናኛለን። እስከዛ የቅዱስ ሩፋኤልን ጸበል ጸዲቅ እየተቋደሳችሁ በዚያውም ደግሞ የፊደል ገበታ ቀንን እያከበራችሁ አልኮራችሁም? ደስ አይልም? ደስ አይልም? እንደው አሁን ውጭ ሀገር የኢትዮጵያ ባንዲራ የተሸከመው የኢትዮጵያ አየር መንገድ በሰማይ ላይ ሲሄድ ልብ ትርክክ ነው የሚለው፣ ትርክክ ትርክክ ነው የሚለው፣ ትርክክ ነው የሚለው። ያም ባንዲራ ደግሞ ሲያዩ ቋቅ የሚላቸው አሉ፣ ወደ ሽንት ቤት የሚያሯሩጣቸው አሉ። ምክንያቱም መድኃኒት የሆነ ባንዲራ ስለሆነ ማለት ነው። ለአጋንንት አጋንንት ለተጣባውና አጋንንት ላደረበት የኢትዮጵያ ባንዲራን ማየት አይመችም፣ አይመችም። ምክንያቱም የነፃነት የነፃ ህዝቦች የተቀደሱ ህዝቦች አርማ ስለሆነ ማለት ነው። ባርነት ለሚናፍቅ ሰው አይመችም። የኢትዮጵያን ባንዲራ ማየት አይመችም። ሰንደቅ ዓላማዋን ማየት አይመቸውም። እና ኢትዮጵያ ስትነሳ፣ የኢትዮጵያ ባንዲራ ሲነሳ፣ የግዕዝ ፊደል ሲነሳ፣ የፊደል ገበታ ሲነሳ፣ የአማርኛ ቋንቋ ሲነሳ ወደ ላይ ወደ ታች የሚለው ሰው ካገኛችሁ እሱ ምልክቱ የባንዳ፣ ቅድመ አያቶቹ ባንዳ፣ አያቶቹ ባንዳ፣ አባቱ ባንዳ፣ እሱ ባንዳ። ምናልባት እግዚአብሔር እንግዲህ ይቅር ካለውና በዚሁ ይማረው ከተባለ ልጆቹ ነፃ የሚሆኑበት ማለት ነው። እና የባንዳና የባንዳ ልጅ ልጆች ናቸው ይህን ሲያዩ ወደ ላይ ወደ ታች የሚላቸው። እንግዲህ በኢትዮጵያችን አሁን ቀጥሎ እንመጣበታለን። በኢትዮጵያችን የተደረገውን አይታችሁታል። እነ መለስ ዜናዊ እንግዲህ በተሰጣቸው ተልእኮ መሰረት ህወሓት፣ ጸረ ኢትዮጵያዋ ህወሓት መጀመሪያ ማጥፋት መጀመሪያ ማድቀቅ የፈለገችው አማራውን ብቻ አይደለም፣ ኦሮሞውን ነው። ኦሮሞውን ነው። በግዕዝ ቋንቋ እንዳይጠቀም፣ በራሱ ቋንቋ እንዳይጠቀም፣ በኢትዮጵያ ማንነቱ እንዳይጠቀም፣ ሁሉም ሰው ደግሞ በአማርኛ ተጽፎ ቢሆን ኖሮ ወይ በግዕዝ ፊደል ተጽፎ ቢሆን ኖሮ ማንም ሰው ኦሮምኛ ለማጥናት ይቀለው ነበር። ከዚያስ በኋላ አማርኛ የሚባል እንዳይሰማ፣ እንዲደነቁር፣ እዛው በቃ አዲስ ፊደል፣ አዲስ ቋንቋ፣ አዲስ የፊደል ገበታ አምጥተውለት፣ አዲስ የፊደል ገበታ አምጥተውለት ሰጡት ማለት ነው። እግዚአብሔር ያሳያችሁ። ቁቤ ብለው እዚሁ ጀርመን ውስጥ ሃምቡርግ አካባቢ ነው የሚባለው። እዛ ውስጥ ቀርጸው አምጥተው ኦሮሞ ሆይ ከዛሬ ጀምሮ አንተ የምትጽፈው ይሄንን ነው። አንተ ብቻ ሳትሆን ሌሎችም ይሄን እንዲያደርጉ እናደርጋለን። አፋርም፣ ሶማሊም፣ ሌሎችም ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ቀስ በቀስ አማርኛን፣ የፊደል የግዕዝ ፊደልን፣ የኢትዮጵያ ማንነት የሚተካውን ከልባቸው እንዲያወጣ እናደርጋለን። መጀመሪያ ግን ኦሮሞ ማመን አለበት፣ ኦሮሞ ከዚህ መውጣት አለበት ብለው አምጥተው ቁቤ ብለው ሰጡት። አሁን ለሲዳማ ለምን ለምን ከአማርኛ ገንጥለው አማርኛ እንዳይጽፍ፣ በግዕዝ ቋንቋ እንዳይጽፍ፣ በኢትዮጵያ ማንነቱ እንዳይኮራ እንዳደረጉት ማለት ነው። ስለዚህ ኦሮሞ ያን ተቀበለ። ከዚያ በኋላ በኦሮሚያ ምድር በኦሮሚያ ትምህርት ቤቶች አማርኛ እንዳይሰጥ፣ ቢሰጥ እንኳን ተማሪዎች በሳምንት አንድ ቀን ከፈለጉት እንዲማሩ አደረጉና በገዛ ሀገሩ ባዕድ እንዲሆን አደረጉት ማለት ነው። ባዕድ እንዲሆን አደረጉት። ይሄ ዘዴው ለምንድን ነበር? እነ መለስ ዜናዊ እነ ስብሃት ነጋ ይሄን ያደረጉት ለምንድን ነው? አዎ፣ ኦሮሞ በኦሮሞ ክልል ብቻ ታጥሮ እንዲቀር፣ ከዛ በኋላ ጸበኛዬ ጸበኛህ ነህ ብለህ ከሰጡት ከአማራ ጋር እየተፋጨ እንዲኖር ብቻ ነበር የፈለጉት። ተመልከቱ። አሁን አንድ የኦሮሞ ልጅ በኦሮምኛ ይማራል፣ በኦሮምኛ በቁቤ ቃል ሲጽፍ ይውላል፣ በላቲን ቃል ሲጽፍ ይውላል፣ ይኖራል። ከዛ በኋላ ያድግና የፌዴራል ዩኒቨርሲቲ ይገባል። ዩኒቨርሲቲ ገብቶ ሲወጣ በቃ በፌዴራል ደረጃ መስራት አይችልም። ምክንያቱም የሀገሪቱ ብሔራዊ ቋንቋ አማርኛ ነው። ማህበረሰቡ ለመነጋገር ለመጻፍ የሚቀለው በአማርኛ ነው። ይሄ አያቀውም፣ አልተማረም። ስለዚህ እዛው ክልል ውስጥ ይታጠርና ቁጭ ይላል። ስራ በአንድ ክልል ውስጥ ብቻ አይገኝም። ከዛ በኋላ የፖለቲካ አመራሮቹን ስራ ውለድ ይለዋል። የፖለቲካ አመራሩ ደግሞ ስራ የሚሰጠው ነገር የለም። ወይ አማራን ዘርፈ ብላ፣ እንዲህ እኮ ስራ እንድታጣ ያደረገ ምኒልክ ነው ይለዋል። የጦስ ዶሮ ይፈልግለታል። ከዛ እዛው ቁጭ ብሎ ሲብከነከን ይውላል። ምክንያቱም በክልል አጥረውት ከዛች የማይወጣ እውቀት ሰጥተውት፣ ከአንድ ክልል ከአንድ ቀበሌ የማይወጣ እውቀት ሰጥተውት አማራ ክልል ሄዶ መስራት አይችል፣ ትግራይ ክልል ሄዶ መስራት አይችል፣ ሶማሌ ክልል ሄዶ መስራት አይችል፣ አፋር ክልል ሄዶ መስራት አይችል። ብሔራዊ ቋንቋ ባላት ሀገር ላይ በአንዲት ክልል እጥር አድርገው ይዘውት ምንም እንዳይናገር ሽባ አደረጉት ማለት ነው። ትግሬዎቹስ ምንድን ነው ያደረጉት? ትግሬዎቹ ትግርኛን አይደለም ያስተማሩት፣ አማርኛ በራሱን በቻለ ቀለሚኖ በሚባል ትምህርት ቤት ውስጥ እንግሊዝኛውን አማርኛውን፣ እንግሊዝኛውን ለ international ለዓለም አቀፍ እንትናቸው ለዓለም አቀፍ ተቋማት እንዲሆን፣ በሀገሪቱም ውስጥ የተሻለ ቦታ እንዲቀመጥ፣ አማርኛውን ደግሞ የፈለገበት ቦታ ሄዶ እንዲሰራ አንድ የትግሬ ልጅ ይሄን ነው ሲሰራ ይኖረው፣ ይሄን ነው ሲያደርግ ይኖረው። ለዚህ ነው ከትግራይ ክልል ውጪ ወጥተው የአማራ ክልል ባለስልጣን የሚሆኑት ትግሬዎቹ። በአዲስ አበባ ከተማ ክፍለ ከተሞቹ ምኖቹም በሙሉ በትግሬዎቹ የተያዙት ለዚህ ነው። በኦሮሚያ ክልል የክልል የርዕሰ መስተዳድሩ ታኮች የሚባሉት እነ ሰለሞን ጢሞ በሉ እነማ በሉ እነማ በሉ የደቡብ የሶማሌ የማ የማ ኃላፊ ሆነው የተቀመጡት ለ sample ላይ ያስቀምጠው ከታች ታኮ አድርገው ያስቀመጡት ትግሬውን ነው። ትግሬውን ነው። አያችሁ፣ ኦሮምኛ አስተምረውት እዛ፣ አማርኛ አስተምረውት እዛ የፈለገበት እንደፈለገ ሆኖ እንዲኖር። ሌላውስ ሌላው አማራንና አማርኛን እየረገመ እዛው በክልሉ ውስጥ ደግሞ ጫቱን አልኮሉን እየጠጣ በክልሉ አመራሮች ላይ ያልጎመጎመ እንዲኖር፣ ቀና ብሎ ዓለም አቀፍ ነገር እንዳያስብ አደረጉት። እነሱስ እነሱ እዛ ያስተማሯቸውን ውጭ ትምህርት ቻይና ላኳቸው፣ አውሮፓ ላካቸው፣ አሜሪካ ላኳቸው። ከዛስ በተባበሩት መንግስታት ውስጥ በታላላቅ የሚዲያ ኤጀንቶች ሆነው እንዲያገለግሉ፣ በታላላቅ የእርዳታ ድርጅቶች ውስጥ፣ በሰብአዊ መብት ተቋማት ድርጅቶች ውስጥ የትግሬ ልጆች ከተቱ ከተቱ ከተቱ። በሁለቱም በኩል የተሳለ ሰይፍ አድርገዋቸው ማለት ነው። 27 ዓመት ይህንን ነው የሰሩት። 27 ዓመት ይህንን ያደረጉት።
ሌላው በአማርኛ ቋንቋ እንዲጨቃጨቅ እያደረጉ፣ እነሱ በአማርኛ ቋንቋ እየሰበኩ፣ በአማርኛ ቋንቋ እየተናገሩ፣ በአማርኛ ቋንቋ እየጻፉ፣ አዎ፣ እንዲህ አድርገው ነበር የኢትዮጵያን ቋንቋ ለመግደል የጣሩት፣ የሞከሩት። ግን አይቻልም፣ አይቻልም፣ አይቻልም። ምክንያቱም ሰማያዊ ነው። ምክንያቱም ጥንታዊ ነው። ግዕዝ መጀመሪያ ነው፣ የመጀመሪያ ነው። አዎ፣ ፊደላችን የነጻነት ነው። በዚህ ሁኔታ አይሆንም። ለምሳሌ በአማርኛ ቋንቋ ኦሮምኛ፣ በግዕዝ ፊደል ኦሮምኛ ተናጋሪዎች ቢጽፉት በጣም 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 ቀላል ነው። ቀላል፣ ወጪ ቆጣቢ ነው። ወጪ ቆጣቢ፣ double A double ምናምን የሚባል ነገር አይኖርም ነበረ፣ አይኖርም ነበረ። ምክንያቱም አጭር ነው። በቃ ኮንኮላታ መኪና ነው፣ አለቀ። ኮንኮላታ ካለ በአማርኛ አጭር ነው በግዕዝ ፊደል፣ ያለበለዚያ ደግሞ ረጅም ነው። እንመልከት። ሀጫሉ ሶስት ናት። ሀጫሉ በአማርኛ በዚህ በግዕዝ ፊደል፣ በዛ ደግሞ ሀ ብሎ double A፣ ጫ ብሎ double A፣ ሉ ብሎ double A 10 ነው። እንግዲህ አንድ መጽሐፍ በዚህ ሁኔታ ቢጻፍ በአማርኛ በ200 ገጽ የሚያልቀው በላቲን በቁቤ ቋንቋ 800 ገጽ ይወጣዋል ማለት ነው፣ ወይ 600 ገጽ ይወጣዋል ማለት ነው። ተመልከቱ፣ በ200 ገጽ የሚያልቅ መጽሐፍ ወይ 1000 ሊገባ ይችላል። ወረቀቱ፣ ኢኮኖሚ ምናምኑ ምናምኑ በቃ ሆን ብለው እነ መለስ ዜናዊ ግድል በእነ አባዱላ አማካኝነት፣ ግድል በምዕራባዊ አማካኝነት ግድል ላደረጉት ማለት ነው። ዛሬ የለም። እንደውም እድለኞቹ ኦሮሚያ ተምረው ባህር ዳር የደረሳቸው፣ ጎንደር የደረሳቸው፣ ደብረ ብርሃን የደረሳቸው፣ ደሴ ኮምቦልቻ የደረሳቸው፣ ወልዲያ ዩኒቨርሲቲ የደረሳቸው፣ ደብረ ማርቆስ ዩኒቨርሲቲ የደረሳቸው እድለኞች ናቸው። እድለኞች፣ ምክንያቱም ማህበረሰቡን ያዩታል፣ ጠላት የተባለውን ያዩታል። ምንም ምንም የማይገናኝ ነው። ከዛ ሲወጡ እንደውም ቋንቋቸውን አሻሽለው ምን የፈለጉበት መስራት ይችላሉ። የፈለጉበት የፈለጉበት። ብዙ እድለኛ ወጣቶች እዛ የሄዱ ናቸው። እዛው የቀሩ አሉ። ምክንያቱም ጥላቻ እየጋቱ ሁለቱን ትላላቅ ህዝቦች በማፋጨት፣ አማራና ኦሮሞን በማፋጨት ትግሬ ለረጅም ዓመት እንዲገዛ፣ ለረጅም ዓመት እንዲግጥ፣ ለረጅም ዓመት እንዲበላ፣ ሁሉም ቦታን ተሰራፍቶ እንዲኖር ነበረ ዋናው ፍላጎታቸው ማለት ነው። ለዚህ ነው አማርኛ ላይ የዘመቱት። ለዚህ ነው የግዕዝ ፊደል ላይ የዘመቱት። ለዚህ ነው ተቋማቱ እንዲፈርሱ እንዲጠሉ ያደረጉት። እንግዲህ ያው ነጭ ነጯን አይደለም የምንናገረው። ሐረር መወለድ ዋናው ጥቅሙ ይሄ ነው። እውነት ተናገር የመሸበት ታድራለህ። የሚያብድ የሚከፋው ካለ እንግዲህ ቅር የሚለው ቅራሪውን እየጠጣ መቀጠል መብቱ ነው ማለት ነው። እውነታው ግን ይሄ ነው። እንግዲህ ወደ ቀደመ ክብራችን እንመለሳለን። ኢትዮጵያ ከፍ ትላለች። የሆሊውድ የፊልም አክተሮች እየሰሩበት ነው፣ እየሰሩበት ነው። በሚገርም ሁኔታ የሆሊውድ የፊልም አክተሮች ዛሬ በአማርኛ እያየን ነው፣ በግዕዝ ቁጥር እያየን ነው። የኢትዮጵያ ትንሣኤዋ መቃረቢያዋ ደርሷል። በካናዳ አይታችሁታል። ያ ዘፋኙ ልጅ አቤል የሚባለው ልጅ ለዩኒቨርሲቲው 50,000 ነው ምናምን ዶላር በመስጠት ዛሬ በካናዳ ዩኒቨርሲቲ ግዕዝ እየተሰጠ ነው። ሃምቡርግ ዩኒቨርሲቲ ግዕዝ እየተሰጠ ነው። ፖላንድ ዋርሶ ግዕዝ እየተሰጠ ነው። እየተማረ ነው፣ እየተማረ ነው፣ አዎ፣ እየተማረ ነው። አዎ። ስለዚህ ኢትዮጵያውያን ማንነታችን እናክብር። የራሳችን ፊደል፣ የራሳችን ቋንቋ፣ የራሳችን ነፃ ሰንደቅ ዓላማ አለን። ነገ የሰንደቅ ዓላማና የቤተ ክርስቲያንን ቀን ስናከብር ደግሞ ስለ ሰንደቅ ዓላማ እናወራለን። የኢትዮጵያ ሰንደቅ ዓላማ ከአድዋ በኋላ እንዴት የአፍሪካ ሕዝቦች፣ እንዴት የአፍሪካ መሪዎች፣ እንዴት የአፍሪካ ሀገራት የራሳቸው ባንዲራ ለማድረግ ቀለሙን እየገለባበጡ እንዴት እንደተጠቀሙት እናያለን። አዎ፣ እንዴት ደግሞ ይሄ ባንዲራ እንዲጠላ፣ አዎ፣ እነ መለስ ዜናዊ የትግሬው ነፃ አውጪ ነኝ የሚለው ህወሓት እንዴት ባንዲራው እንኳን እንዲጠላ እንዳደረገ እሱንም አብረን እናያለን ማለት ነው። አሁን በኢትዮጵያ ውስጥ ማን ነው በአማርኛ መናገር እንዳይናገር የሚፈልገው? ኦነግና ህወሓት ነው። በቃ ሁለቱ ናቸው የፊደልም የኦርቶዶክስም ጠላቶች፣ ጠላቶች። እነዚህ ተጋብተው ነው ይህንን እያደረጉ ያሉት። እነዚህ ደግሞ ይሸነፋሉ፣ ይሸነፋሉ። የጊዜ ጉዳይ ነው። ማን ነው የሚያሸንፈው? ኢትዮጵያዊነት። ኢትዮጵያዊነት ያሸንፋል። ኢትዮጵያን ያለ ኢትዮጵያዊ የሆነ ኢትዮጵያን ሆኖ የተገኘ ያሸንፋል። አለቀ። ያሸንፋል።
ኢትዮጵያዊ የሆነ በሙሉ ያሸንፋል። ለዚህ ነው ኢትዮጵያ ታሸንፋለች የሚባለው። ኢትዮጵያን የያዘ አሸናፊ ነው። ኢትዮጵያ down down ያለ down down ይሆናል፣ በአናቱ ይተከላል። ኢትዮጵያ ትጥፋ ያለ እንደ ጉም ተኖ፣ እንደ ጢስ በኖ፣ እንደ አቧራ ቡን ብሎ ይጠፋል። ውቃቢ ይርቀዋል፣ መቅኖ ይርቀዋል፣ ቆሌው ነው የሚገፈፈው። ኢትዮጵያ ላይ የተነሳ እሳት ይነሳበታል። ቢጮህ የሚደርስለት የለም፣ እሪ ቢል የሚያስጥለው የለም፣ የሚያስጥለው የለም። ኢትዮጵያዊነት ማለት አልማዝ ነው ብለናል። አልማዝ ነው። ኢትዮጵያዊነት በብረት አይቆረጥም። በብረት አሜሪካ፣ በብረት እንግሊዝ፣ በብረት ምናምን አይቆረጥም፣ አይቆረጥም። ኢትዮጵያዊነት አልማዝ ነው። አልማዝ የሚቆረጠው በአልማዝ ነው። ለዚህ ነው ኢትዮጵያን በኢትዮጵያ እንዲጠፉ እየተደረገ ያለው። ከኦሮሞ ከትግሬ ተመርጦ፣ ከአማራም ከምንም ተመርጦ ኢትዮጵያን ለማጥፋት የሚደረገው እዛው አልማዝ በአልማዝ እንዲቆራረጥ ተብሎ ነው። ግን እናሸንፋለን። 24/7፣ 24ቱንም ሰዓት፣ ሰባቱንም ቀናት፣ 365ቱንም ቀናት ስመ እግዚአብሔር የሚጠራባት፣ አምልኮ የሚፈጸምባት፣ የእግዚአብሔር ስም የሚጠራባት መንፈሳዊት ሀገር ዝም ብሎ በሰይጣኑ ዓለም ድንፋታና ሴራ አትፈርስም፣ አትናድም። ምንም የምትሆነው ነገር የለም። እየሳቀች ትነሳለች። ስለዚህ መልካም የፊደል ቀን፣ መልካም የፊደል ገበታ ቀን። ደስ ይበላችሁ። ለልጆቻችሁ አልብሷቸው፣ አሳዩአቸው፣ አሳዩአቸው። መጀመሪያ ቄስ ትምህርት ቤት ተምሮ ነበረ እስላም ክርስቲያኑ ሁሉም ወደ መደበኛው ትምህርት የሚሄደው መጀመሪያ ኢትዮጵያዊ የኔታ ጋ ሄዶ ማለት ነው። የኔታ ጋ ሄዶ ኢትዮጵያዊንና የኢትዮጵያንን አረብ ሀገር ብንሄድ የአረብን እንትን ነው መጀመሪያ ተምረ የምትሄደው። ጀርመን ብትሄድ የጀርመንኛ ተምረ ነው። ፈረንሳይ ብትሄድ ፈረንሳይኛ ነው። እንግሊዝ ሀገር ብትሄድ እንግሊዝኛ ነው። ምና ጣሊያን ብትሄድ ጣሊያንኛ ነው። ስፔን ብትሄድ ስፓኒሽኛ ነው። የትም ሂድ፣ ጃፓን ሂድ ጃፓንኛ፣ ቻይና ሂድ ቻይነኛ ነው። ኢትዮጵያ ስትመጣ ደግሞ ብሔራዊ ቋንቋ፣ ብሔራዊ ቋንቋ፣ ስነ መንግስቷ፣ ስነ ጽሁፉ ምኑ የታተመበት አማርኛ ነው። በሌላው ቋንቋ መግባባት መጻፍ ይቻላል፣ ይቻላል። አንድ አድርጎ ማድረግ ይቻላል። ሌሎቹም እያደረጉ እየተጠቀሙበት ስለሆነ ማለት ነው። እየተጠቀሙበት ስለሆነ አዎ፣ ዛሬ መንግስት ራሱ መንግስት የክቡር ጠቅላይ ሚኒስትር አብይ አህመድ መንግስት የመንግስት ስርዓቱን በራሱ የካላንደሩን በፈረንጆች ቀይሮታል። አሁን የጠቅላይ ሚኒስትር ጽህፈት ቤት ካላንደሩ በሀበሻ አይደለም፣ በኢትዮጵያን አይደለም፣ በኢትዮጵያ ዘመን አቆጣጠር በፈረንጆቹ ቀይሮታል። አዎ ቀይሮታል። ወደ አሁን ወደሚቀጥለው ደረጃ ለመሸጋገር ማለት ነው። ይህም አያስኬድም። የራስ ማንነት የራስ ቀለም ያላት ሀገር በዚህ መልኩ የምትሄድ አይደለችም ማለት ነው። ኢትዮጵያዊነት መንፈስ ነው፣ ረቂቅ ነው፣ አይጨበጥም፣ አይዳሰስም። በዚህ ሲሉት በዚያ ሙልጭልጭ ያለ ነው። አያዝም፣ አያዝም። ለማጥፋት ለመጨበጥ ለማጥፋት አይመችም፣ አይመችም። መልካም የፊደል ገበታ ቀን እየቀጠልን ነው። ደህና ዋሉልኝ።